Hello everyone፣ ተመልሰናል። በዚህ ቪዲዮ ደግሞ አምስት ዋና ዋና የሚባሉ የ AI tool ኦች አሳያችኋለሁ። እነዚህ AI tool ኦች እንግዲህ በዚህ በ2025 ማለት ነው ሁሉም ሰው ቢኖራቸውና ቢያውቃቸው በጣም የሚጠቀምባቸው tool ኦች ናቸው። So ተከታተሉኝ። So ከዛ በፊት እንግዲህ Immersive AI የሚባል ስለ AI ብቻ የምናወራበት አዲስ ቴሌግራም channel create አድርገናል። እዛ ተቀላቀሉን። በየጊዜው የሚወጡ አዳዲስ tool ኦችን፣ prompt ኦችን፣ tool ኦችን የምንወያይበት ነው። ተቀላቀሉን። መጽሐፎችም አሉ፣ book guide ኦች አሉን፣ prompt engineering handbook ኦች አሉን። So እነሱንም ማዘዝ ትችላላችሁ እዛው ላይ። So እንቀጥላለን። So የመጀመሪያው እንግዲህ ያው የምታውቁት ChatGPT ነው። ChatGPT እንግዲህ በጣም የመጀመሪያው የሚባለው ሞዴልም ነው። So popular የሆነ ሆኗል አሁን ላይ። So እሱ የመጀመሪያው ነው፣ በብዙዎች ጋር ተወዳጅ ያለው ነው። እሱን ማወቅ አለባችሁ። So አጠቃቀሙ ምን ይመስላል የሚለውን roughly እናይ። So እንግዲህ ChatGPT የሚባለው በ OpenAI በሚባል company ነው። እንደምታዩት እንትን ያለው openai.com ብላችሁ ሄዱ ታገኙታላችሁ። OpenAI የሚባለው company እንግዲህ ChatGPT እዚህ AI model normally የ conversational ብቻ ሳይሆን ሌሎች ብዙ product ኦች አሉት በውስጡ ማለት ነው። እሱ ብቻ አይደለም። So እንደምታውቁት የተለያዩ የ reasoning ሞዴሎች ሁሉ አሉት። Normally text generation ብቻ አይደለም። Text generation GPT 3.5 ጀምሮ GPT 4፣ 4o፣ አሁን ደግሞ o1፣ o3 ምናምን ድረስ ደርሷል። Reasoning ሞዴሎችን ጨምሮ ማለት ነው። ከዛ ደግሞ የ image generation model አለው DALL-E 3 የሚባል፣ የ video generation model አለው Sora የሚባል። እነዚህ ሁሉ አሁን ደግሞ አዲስ የጀመረው ደግሞ OpenAI Operator የሚባል ሌላ feature እያመጣ ነው ማለት ነው። እና OpenAI እንግዲህ በ artificial intelligence ዘርፍ ላይ ያሉት product ኦች ያው የሚገራርም ናቸው። እንግዲህ ChatGPT normally chatgpt.com ብላችሁ website ላይ ማግኘት ትችላላችሁ። chatgpt.com ብላችሁ ስትመጡ ይሄ feature አለ፣ እንደምታዩት ይሄ ነው። ይሄ አለ። ነገር ግን ይሄ ብቻ አይደለም። ChatGPT በሞባይል የ desktop app አለ። እንደምታዩት እዚህ ጋር ይታያችሁ ከሆነ የ desktop app ደግሞ አለው። በ desktop ላይም run ማድረግ ትችላላችሁ ማለት ነው። በሞባይል app አለው። So በሁሉም በፈለጋችሁ መጠቀም ትችላላችሁ ማለት ነው። So የ desktop app አለ። ይሄ የ web based platform አለ። እዚህ ጋር እንደምታዩት interface ኡ ይሄን ይመስላል። So ዛሬ in deep ስለ ChatGPT አናወራም። ለብቻ ራሱን የቻለ ቪዲዮ ስለምናሰራ አምስቶቹን ለማሳየት ስለሆነ የተፈለገው ማለት ነው። So እንደምታዩት ፋይል ማስገባት ትችላላችሁ። የተለያዩ tool ኦች አሉት። Picture ኦች analyze ማድረግ ይችላል። ስለ picture ኡ የተለያዩ ነገሮችን መጠየቅ ይችላል። Search አለው። Canvas የሚባሉ feature ኦች አሉ። እነዚህ በጣም እንትኖች ናቸው። ይሄ እንደምታዩት የእናንተ chat ኣችሁ የሚገኝበት ነው። አጠቃላይ ያለው account ኣችሁና አጠቃላይ customization ምናምን ከፈለጋችሁ እዚህ ጋር ያለ እንደምታዩት ይህን ይመስላል። አጠቃላይ የ ChatGPT እንትኑ ማለት ነው። So ያልጀመራችሁ almost አብዛኛው ሰው ይጠቀመዋል ይሄን። አዲስ የሆናችሁ ካላችሁ ግን በዚህ መልኩ መጀመር ትችላላችሁ። የሞባይል app አለ፣ የ desktop app አለ፣ web based አለ። በሁሉም መጠቀም ትችላላችሁ ማለት ነው። ChatGPT ለመጠቀም እንደምታውቁት technical እውቀት አይጠይቅም። ማንኛውም non-techie ማለት ነው መጠቀም ትችላላችሁ ማለት ነው። So ChatGPT እንግሊዝኛ በደንብ ይሰራል እንጂ አማርኛም ይችላል፣ ግን በደንብ አይችልም። So "What models are you" ብላችሁ ለምሳሌ ምን አይነት ሞዴሉን ለማወቅ ከፈለጋችሁ GPT 4o model ነው። አሁን ለምሳሌ እኔ እዚህ ጋር እንደምታዩት ያላችሁት እንደ instructor መሆን ይችላለሁ፣ እንደ coach፣ እንደ consultant፣ እንደ creator፣ እንደ guide፣ እንደ prompt engineer ልታዩ ትችላላችሁ እያለ ነው። So በዚህ መልኩ መጠየቅ ትችላላችሁ። በአማርኛም እንደዛው መጠየቅ ትችላላችሁ ማለት ነው። ግን perfect አይደለም። ከዚህ የተሻለ ሌሎች አሉ ለአማርኛ ማለት ነው። So ይሄ ማን ነው እንግዲህ OpenAI ዩ ChatGPT ነው። ለብቻ ራሱን የቻለ የ ChatGPT ላይ ብቻ ጥንቅር ያለ አንድ ቪዲዮ ሰራለሁኝ። አሁን ወደ ቀጣዩ እንሻገር። ሁለተኛው ደግሞ Gemini ነው። Gemini እንግዲህ የጉግል ነው። በበፊቱ Bard AI የሚባለው ማለት ነው። ራሱን ስሙን ቀይሮ Gemini የሚባል መጥቷል። እንግዲህ Gemini አሁን ላይ የተወሰኑ step ኦችን progress ኦችን አልፎ Gemini era ወይም agentic era ጀምሯል። አሁን 2025 ላይ የሚገርም AI model ነው። በተለይ ደግሞ አማርኛ ተጠቃሚዎች በጣም ይሄኛው አሪፍ ነው ለእነሱ። So እነሱ እንዴት እንደምንጠቀም roughly ላሳያችሁ። So እንግዲህ Gemini የሚባለው ማለት ነው የጉግል normally chatbot ብቻ ሳይሆን እንደ አጠቃላይ የጉግል product ኦችን run እያደረገ ያለ product ነው ማለት ነው። አሁን ላይ normally የምናውቃቸው የጉግል product ኦች አሉ። ለምሳሌ search ብትሉት የሆነ ነገር search ስናደርግ አሁን ላይ AI Overview የሚባል አዲስ feature መጥቷል። So እሱ ራሱ run የሚያደርገው በ Gemini ነው። So እንግዲህ የጉግል product ኦችን የምታውቋቸው ናችሁ እናንተ። So እነሱ ሁሉ run እያደረገ ሆኗል ማለት ነው። እንግዲህ እዚህ ላይ Google AI የሚባለው ማለት ነው የጉግል ሌሎችም AI ቴክኖሎጂዎች ያሉበት ነው እንዳጠቃላይ። So Gemini አሁን ላይ በጣም አሪፍ ከሚባሉት ሁለተኛው tool ነው ማለት ነው። So everyone has to use it። So እንግዲህ ምን ምን product ኦች ላይ ታገኙታላችሁ? እዚህ ጋር ai.google ላይ ማየት ትችላላችሁ። Gemini በጉግል product ኦች ላይ ለምሳሌ እንደ search አይነት፣ Slides፣ Pixel፣ Gmail፣ Sheets፣ Labs፣ Docs፣ Meet እነዚህ ሁሉ ሌሎችን product ኦች ላይ ማለት ነው sync አድርጓል። ከዛ Chat with Gemini ለምሳሌ እዚህ ጋር search የሚለው ማለት ነው፣ የሆነ ነገር search ስታደርጉ እዚህ ጋር መታችሁ any browser ኣችሁ ላይ Chrome ላይ ማለት ነው "What is AI" ብዬ search ባደርግ እንደምታዩት searching እና እዚህ ጋር Search Labs ወይም AI overview ይላል። ይሄ run የሚያደርገው ከስር AI search ን ይሄን እንደ ከ normal ከ organic search ኦቹ በፊት ማለት ነው ይሄ በ Gemini ነው ማለት ነው። ስለዚህ Gemini በሁሉም ውስጥ integrate እየተደረገ ነው ማለት ነው። ሌላኛው chat እንግዲህ Gemini chatbot የምናውቀው chatbot ነው። ይሄኛው ደግሞ ያው chat የምናደርገው ማለት ነው። እኛ በቀጥታ chat የምናደርገው የእንትን አይነት ነው። ስለዚህ የት እናገኘዋለን? gemini.google.com ብላችሁ ስትገቡ ታገኙታላችሁ። Platform ኡ ይሄን ይመስላል። Platform የ web platform ኡ ይሄን ይመስላል። እዚህ ጋር chat የምታደርጓቸው ነገሮች አሏቸው። የተለያዩ gem ኦች አሉ፣ like GPT ዎች በ ChatGPT እንደምናሉት ማለት ነው። So ይሄ ነው። ይሄ ብቻ አይደለም። እዚህ ጋር ደግሞ setting ኣችሁ አለ እንደምታውቁት እሱ አለ። So እዚህ ጋር የሞዴሎቹን አይነት መምረጥ ትችላላችሁ። ለምሳሌ 1.5 Flash የሚለው ይሄ ለ everyday use የምንጠቀምበት ነው። እንዲሁ reasoning model አለው። ይሄ ልክ እንደ o1 እንደ ምናምን አይነት ማለት ነው። ወይም እንደ እናያቸዋለን ወደፊት። እሱ ደግሞ አሁን ለምሳሌ Gemini 2.0 Flash Experimental የሚባለው ነው አሁን current ላይ ቪዲዮ ስትሰራ ያለበት ማለት ነው። So ነገ ይቀየር ይሆናል። ይሄ የሚቀያየሩ ናቸው ማለት ነው። ስለዚህ እዚህ ጋር የፈለጋችሁት መቀየር ትችላላችሁ ማለት ነው። ስለዚህ ይሄ ምንድን ነው ለየት የሚያደርገው ካላችሁ ያው chat የምታደርጉበት መንገድ ተመሳሳይ ነው። "What is AI" ብትሉት ለምሳሌ ተመሳሳይ ነገር ነው። የሆነ ነገር በደንብ በተንተን አድርጎ የሚያሳይ platform ነው። ከዛ ግን Gemini ለየት የሚያደርገው አማርኛ ብቃቱ ነው። So Google ላይ ቋንቋዎች ላይ በጣም አሪፍ ስለሆነ translate ም ስላለው ከዚህ በፊት እሱ ላይ በደንብ ሰርቷል ማለት ነው። ለምሳሌ እዚህ ጋር AI በአማርኛ ማለት ነው ምንድን ነው ብዬ ብለው አማርኛ እንዴት አድርጎ እንደሚያወራ ምናምን ማየት ትችላላችሁ። ሰው ሰራሽ አስተውሎት AI ማለት እንዲህ እንዲህ እያለ በደንብ መማር፣ ምክንያታዊነት፣ ችግር ፈችነት እንዲህ እያለ በደንብ አድርጎ ያሳያችኋል ማለት ነው። ይሄ አማርኛን ከነ ChatGPT ወይም ከሌሎች የ AI ሞዴሎች ለየት የሚያደርገው Gemini ነው ይሄ ነው። ስለዚህ እንግዲህ gemini.google.com ላይ እዚህ በ web ላይ ይሄን ታገኙታላችሁ። ወይም ደግሞ ሞባይል ተጠቃሚዎች ደግሞ ማለት ነው Google Gemini ብላችሁ search ማድረግ ትችላላችሁ Play Store ላይ። አለበለዚያ ደግሞ any Chrome extension ላይ ማለት ነው እዚህ ጋር መታችሁ የ Google app ኦች ያሉበት ማለት ነው። Gmail ተጠቃሚ ከሆናችሁ almost probably ወይም Chrome ላይ ከሆናችሁ የ Google product ኦች ያሉ አይደል? እዚህ ጋር ልክ እንደ ማንኛውም Gemini የምትል አንድ አለች ማለት ነው። እሷን ስትነኩ ወደዛ ይወስዳችኋል። So በእነዚህ ሁሉ መንገዶች መጠቀም ትችላላችሁ ማለት ነው። የሞባይል app አለ፣ web version፣ እንዲሁም ይሄኛውን web version ቢሆንም የምታገኙት እዚህ ልታገኙ ትችላላችሁ ማለት ነው። So Gemini ይሄን ይመስላል አጠቃላይ ያለው ሁኔታ። So በደንብ ትጠቀሙበት I recommend አደርጋለሁኝ ማለት ነው። So እንግዲህ በጣም ብዙ ነው ሌሎች ጥቅሞች። ጉግል እንደ አጠቃላይ artificial intelligence ላይ experiment ላይ ብዙ ነገሮች አሉት። እነሱ ወደፊት ሞባይሎች ላይ ደግሞ normally Android ሞባይሎች ላይ ያው native ሆኖ መጥቷል። ለምሳሌ Galaxy S25 series ኦች ላይ እንዳለ Gemini እንደ AI assistance ማለት ነው native ሆኖ መጥቷል። በእርግጥ አሁን በጣም ሌሎችም assistance ኦች እየመጡ ነው። So Gemini ግን በዚህ በዚህ የተሻለ ሆኖ እናገኘዋለን ማለት ነው። So አሁን ወደ ቀጣዩ እንሄዳለን። ሶስተኛው ደግሞ Perplexity ይባላል። ይሄ ደግሞ እንግዲህ የድሮ like Google search የምናደርገው በብዙ ነገር ያሻሻለ search engine ብላችሁ ማየት ትችላላችሁ። የ AI search engine ማለት ትችላላችሁ። Perplexity የሚባል አለ። እሱ በጣም የሚገርም ነው። ለብዙ ነገሮች ነው የሚጠቅመው። Research ላይ ላላችሁ በተለይ የተለያዩ index ለማድረግ የተለያዩ ነገሮችን AI powered የሆነ search engine ስለሆነ በጣም የሚገርም ነው። እሱን ብታውቁት መልካም ነው። Roughly ምን እንደሚመስል እንየው። So እንግዲህ Perplexity ን ለመጠቀም ማለት ነው perplexity.ai ብላችሁ search ታደርጋላችሁ። perplexity.ai እንደምታዩት perplexity.ai ብላችሁ ስትመጡ ይሄ የ Perplexity platform ይመጣላችኋል ማለት ነው። So እንደ ሌሎቹ ማለት ነው platform ኦች እዚህ ጋር chat ኣችሁ history ያችሁ ይኖራል። Library ይለዋል እዚህ ጋር ሌሎች የምታወሯቸውን በሙሉ ማለት ነው። So pro version አለው። Actually ይሄ account ኣችሁን እዚህ ታገኛላችሁ ምናምን ምናምን። ሌላው ተመሳሳይ ነው። So እዚህ ጋር search ታደርጋላችሁ ማለት ነው። እዚህ ጋር አንዳንድ ነገሮች ለየት የሚያደርጉት ነገሮች አሉ። የ pro version ላይ ከሄዳችሁ more ጥቅሞች አሉት። ነገር ግን አሁን free ው ራሱ በቂ ነው። File attach ማድረግ ትችላላችሁ እንደሌሎቹ ማለት ነው። ስለዚህ ጋር አሁንም ለምሳሌ ተመሳሳይ prompt ላድርገው፣ "What's AI" search ላድርግ፣ ለየት ያደርገውን በዛው እናመጣለን። So እዚህ ጋር የምታዩቸው source ኦችን ያስቀምጥላችኋል። ፊት ለፊት መጀመሪያ source ኦችን ያስቀምጥላችኋል። እዚህ ጋር ልክ እንደ Google search ብላችሁ አስቡት። Like ለ research ላይ ላለ ሰው በተለይ በጣም አሪፍነቱ ለዛ ነው። አቀማመጡ የሚመልስበትን መንገድ በጣም አሪፍ ነው የ Perplexity ማለት ነው። So በዚህ መልኩ ማየት ትችላላችሁ። Image ኦችም አሉላችሁ እዚህ ጋር ምናምን ምናምን ምናምን። ከዛ በኋላ related ነገሮችን ከዛ ጋር የሚያያዙ Like research ላለ ሰው ለምሳሌ እነዚህን ጥያቄዎች ይጠይቃል። ስለ AI እየጠየቀ ከሆነ "What does AI differ from machine learning?" እንዲህ እንዲህ እያለ ተመሳሳይ ጥያቄዎችን ይጠይቃል። ለእነሱ ራሱ እዚሁ ላይ እንደዚሁ እንዲመልስላችሁ ያደርግላችኋል ማለት ነው። ሌሎች feature ኦች አሉት። Space የሚባል አለው feature። So anyway አብዛኞቹ paid version ላይ ስለሆኑ እንደዚህ ነው። So ይሄ web platform ላይ ለመጠቀም ነው። ነገር ግን የሞባይል app ም አለው። አሁን Perplexity Assistance አለው። Perplexity Assistant ብሎ ልክ እንደ Google Assistant ማለት ነው። እሱንም ይዞ መጥቷል። So ሞባይላችሁም ላይ መጠቀም ትችላላችሁ። So web ላይ ያለው እንዲሁም ደግሞ extension አለው። እዚህ ጋር እንደምታዩት የ Chrome extension አለው ማለት ነው። So ማንኛውም ሰው እዚህ ላይ ባይሆንም ራሱ ለምሳሌ እኔ እዚህ ጋር something ለምሳሌ ትዊተር ላይ ከሆንኩኝና so እዛ ጋር ሆኜ ስለሆነ ነገር ማወቅ ብፈልግ ማለት ነው፣ ወይም የሆነ እያነበብኩ ከሆነ፣ የሆነ web blog ን እያነበብኩ ነው ብዬ ካሰብኩ እና እዚህ ጋር ይችን extension ተጠቅሜ extension ማውራት ትችላላችሁ። Chrome space ላይ ሄዳችሁ ማለት ነው። እሷን ማውራት ትችላላችሁ። እዚህ ጋር መጠየቅ ትችላላችሁ ማለት ነው። So እዚህ ጋር መጥቼ አሁን "What is AI, what is AI" ብዬ search ባደረገው እዚሁ extension ላይ ማለት ነው፣ ከምማርበት ወይም ከምሰራበት page ላይ ሳልንቀሳቀስ እዚሁ ላይ ይመጣልኛል ማለት ነው። እዚህ ጋር ኮፒ ማድረግ ከፈለጋችሁ ታደርጋላችሁ። Anything እዚሁ ማየት ትችላላችሁ ማለት ነው። Look፣ አያችኋ፣ እቺ extension ኗ ለየት የሚያደርጋት ይሄኛው part ቷ ነው ማለት ነው። በዚህ መልኩ መጠቀም ትችላላችሁ። ይሄ ሶስተኛው Perplexity የምንለው ነው ማለት ነው። So እንቀጥላለን ወደ አራተኛው። አራተኛው ደግሞ Copilot ይባላል። ይሄ እንግዲህ የማይክሮሶፍት ነው። So ከስር እንግዲህ የ OpenAI ChatGPT አለበት፣ GPT ሊሆን ይችላል ሞዴሉ ይባላል። ነገር ግን ይሄ ራሱን የቻለ በጣም powerful tool ነው። So እሱንም ማወቅ ይጠበቅባችኋል ማለት ነው። እንግዲህ Copilot በሁሉም በተለይ የማይክሮሶፍት product እንደመሆኑ በሁሉም የማይክሮሶፍት product ኦች ላይ በነ Word፣ Excel፣ PowerPoint አሁን ላይ ገብቷል። ምንም እንኳን payment ቢልም ራሱን ግን freely መጠቀም ትችላላችሁ። እሱን roughly So እንግዲህ Microsoft Copilot ን ለማግኘት ያው Copilot ብላችሁ copilot.microsoft.com ብላችሁ search ታደርጋላችሁ ማለት ነው። እንደምታዩት ይመጣላችኋል ማለት ነው። ይሄ web version ኑ ነው። በ web መጠቀም ትችላላችሁ። በሞባይላችሁም Copilot፣ Microsoft Copilot ብላችሁ Play Store ላይ ብትሄዱ ታገኙታላችሁ። አለበለዚያ ደግሞ ራሱን standalone application አለው፣ እሱም ራሱን የቻለ ማለት ነው። Copilot ብላችሁ search አድርገው አውርዱና እሱን መጠቀም ትችላላችሁ ማለት ነው። በፈለጋችሁት ማለት ነው። So እንደምታዩት hello በዚህ መልኩ ይመልስላችኋል ማለት ነው። So በሁሉም መልኩ መጠቀም ትችላላችሁ። እዚህም ጋር እንትናችሁ ላይ "What is AI" something ተመሳሳይ prompt ለመጠቀም ማለት ነው። "What is AI" ይሄ Microsoft Copilot የሚባለው ነው ማለት ነው። ስለዚህ የሞባይል version አለው። Browser ላይ እንደምታዩት አለ፣ web based ማለት ነው። Desktop app አለች እንደምታዩት ይቺ ማለት ነው፣ Copilot ማለት ነው። አለበዛ ደግሞ Edge browser የምትጠቀሙ ከሆኑ ደግሞ እዚህ ጋር Edge ላይ ማለት ነው፣ እዚህ ጋር እንደምታዩት any Edge browser ከተጠቀማችሁ እዚህ ጋር ከላይ ማግኘት ትችላላችሁ። ይሄኛው በተለይ እንደውም በጣም ብዙ multi የሆነ functionality አለው። ለምሳሌ እያነበባችሁ ከሆነ "What is AI" something እያነበብኩ ነው ለምሳሌ ብዬ ላስብ፣ "What is AI" ብዬ search ላድርግ፣ Microsoft browser ማለት ነው። ከላይ ልክ እንደ Google AI Overview Gemini ላይ እንደሚሰራው ማለት ነው። ይሄም Bing ላይ ማለት ነው ከላይ Copilot መልስ ይሰጣችኋል ማለት ነው። እሱ አንዱ የሚገርም ነገር አለው ማለት ነው። ከዛ በተጨማሪ እንደዚህ web እያወራችሁ ማለት ነው። እዚህ ጋር ለምሳሌ ይህን text select አድርጋችሁ ማብራሪያ ብትጠይቁት ማለት ነው። ይህን select አድርጋችሁ Microsoft browser ላይ እዚህ ጋር እንደምታዩት አለች Ask Copilot የምትል፣ እሷ ስትወስድ ከዚህ ከምታነቡበት ወይም ከምትሰሩበት ወደዚህ መውሰድ ይወስድላችኋል ማለት ነው። So directly እንደምታዩት ይኸው ኮፒ አድርጎ እዚህ ጋር ያመጣልኛል ማለት ነው። ስለዚህ እሱን እንደ አዲስ ከዚህ ከምታወሩት ነገር ጋር talk ማድረግ ትችላላችሁ ማለት ነው። Chat ማድረግ ትችላላችሁ ማለት ነው። Document ም ቢሆን ምንም ቢሆን ስለሆነ ነገር ማለት ነው እዚህ ጎን ለጎን ማውራት ትችላላችሁ ማለት ነው። So Copilot አሪፍ የሆነ ነገር አለው። በተለይ Edge browser ላይ በጣም አሪፍ ነገር አለው ማለት ነው። So ይሄ ነው። ወደ አምስተኛው እንሂድ። አምስተኛው DeepSeek ይባላል። እንግዲህ DeepSeek በጣም ወሳኝ ናት። በጣም DeepSeek የሚባለው ደግሞ ከቻይና ሞዴሎች ውስጥ የሚታወቀው ይህ DeepSeek የሚባለው ሞዴል ነው ማለት ነው። በጣም ገራሚ ነው። አሁን በተለይ እንደውም የ ChatGPT ን like 4o፣ ChatGPT 4o ን ይበልጣል ተብሎ የሚታሰብ አሁን አዲስ የለቀቀው ነገር አለ። እሱ አሪፍ ነው። Plus open source ነው ምናምን፣ በጣም አሪፍ የሚያደርገው እሱ ነው ማለት ነው። ማንኛውም ሰው like መጠቀም የሚችለው source code ኡ ያለ ምናምን ነው። Well እንግዲህ DeepSeek website ኣቸው ላይ ስትገቡ ይህን ታገኛላችሁ። So DeepSeek R1 የሚባል reasoning model ለቋል ይላችኋል። ይሄ አሁን አዲስ ነው። So ይሄ የ OpenAI ዩን o1 የሚባለውን የ reasoning model rival ያደረገ፣ እንደውም አሁን ላይ በጣም በፍጥነቱም በምኑም የተሻለ ሆኖ አሁን ላይ እንደውም ደግሞ Google Play ላይ I think Apple ላይ መሰለኝ Number one ከ ChatGPT አልፎ number one AI assistance የሆነበት ነው። So DeepSeek V3 የሚባለው በጣም የሚገርም chat model ነው። እዚጋ እንደምታዩት ሞዴሎቹ እንዳጠቃላይ የ DeepSeek ከመጀመሪያው ጀምሮ አሉ እዚጋ። So ከሌሎች ጋር ያለው ውድድርም ይኸው እዚጋ እንደምታዩት ነው። አሁን የሚወዳደረው እነዚህ ጋር ሞዴሎች ጋር ነው ማለት ነው። Anyway website ኡ ላይ ይሄን ታገኛላችሁ። So ይሄን ለመጠቀም ምን ታደርጉታላችሁ ማለት ነው? DeepSeek ላይ ማለት ነው DeepSeek ወይም chat.deepseek.com ብላችሁ ትገባላችሁ። እንደምታዩት ሌሎች እንደ platform ኦች እዛ ታገኙታላችሁ። ይሄ web version ነው እንዳልኳችሁ፣ የሞባይልም አለው። So በሞባይሉም በ web መጠቀም ትችላላችሁ ማለት ነው። So እዚህ ጋር እንደምታዩት ኢንተርኔት search ማድረግ ይችላል አንዱ። ሌላኛው deep think ለማድረግ ደግሞ R1 ማድረግ ትችላላችሁ። R1 ሳትሉ ለምሳሌ እዚህ ጋር እንደምታዩት "What is AI" ብለው search ማድረግ በዚህ መልኩ ይመልስላችኋል። ይሄ normal chat ነው እንግዲህ ይሄ normal chat ነው። So new chat ብላችሁ reasoning ከሆነ ግን ይሄኛውን R1 ካረጋችሁ what is AI ብዬ ብለው think ያደርጋል ማለት ነው። Reasoning ልክ እንደ o1 ማለት ነው። Reasoning ማድረግ ይችላል። So reason ሲያደርግ እንደምታይ okay, so I need to figure out what AI is። So የጠየቃችሁትን figure out እንዴት እንደሚያስብ ሁላ እዚህ ማየት ይችላሉ። ይሄ ሀሳቡ ነው። የእኛም መልስ ገና መስጠት አልጀመረም። እንደምታዩት ገና ይሄ እሱ የሚያስበው ነው። ይሄ በጣም የሚገርም ያደረገው ነው። አሁን የ OpenAI ን o1 በጣም like በጣም ብዙ I think ብዙ ዶላር የሚከፈልበትን በነፃ፣ በዚህ ላይ ደግሞ open source ማንኛውም even any device ላይ install አድርጋችሁ መጠቀም የምትችሉት አይነት source code ኡ GitHub ላይ ያለ አይነት ነው እና ቻይናዎች በጣም የቻይና ምርት ነው። ቻይናዎች በጣም የሚገርም ነው። ከዚሁ ይሄ reinforcement learning የሚባለውን የ artificial intelligence algorithm ነው የተጠቀሙት። በተለየ ነው ማለት ነው። በዚህ መልኩ ይመልስላችኋል ማለት ነው። ይሄን think ካረገ በኋላ እንደምታዩት ይሄ እሱ thinking process ነው። ይሄን think ካረገ በኋላ መጨረሻ ላይ think ያደረገውን በዚህ መልኩ ይመልስላችኋል ማለት ነው። So reasoning ሞዴሉ በጣም የሚገርም ነው። ሌላው DeepSeek ይሄ እንደምታዩት ከሌሎቹ ጋር ተመሳሳይ ነው። እዚህ ጋር የምታዩት ነገር chat ኣችሁ አለላችሁ። እዚህ ጋር setting ምናምኖቹ አሉ። እንዳጠቃላይ ፋይላችሁ አለ። App የሞባይሉን app ማውረድ ትችላላችሁ። This is በቃ DeepSeek ይሄ ነው ማለት ነው። So እሱም አሪፍ ነው፣ ተጠቀሙት። ወደ ቀጣዩ እንሄዳለን። ይሄ አድኛው ስድስተኛ የምጨምርላችሁ አምስት ነው ያልኳችሁ፣ ስድስተኛ ሌላ አሁን አዲስ ደግሞ ቻይና ላይ የወጣ አዲስ የ AI model አለ። አሁን እሱን ማለት ነው፣ እሱን እናያለን። ስድስተኛው ደግሞ ምን ይባላል? ይሄም የቻይና company ነው። o1 ይባላል ወይም QWN Qwen ብላችሁ ማንበብ ትችላላችሁ። So ይሄኛው ራሱን የቻለ እንደዚሁ የቻይና ነው። በጣም የሚገርም ነው። ብዙ ሞዴሎችን አውጥቷል። እነሱንም chat ም አለው interface፣ እነሱን መጠቀም ትችላላችሁ ማለት ነው። So እንግዲህ Qwen LM ን ለማግኘት ምን ታደርጋላችሁ ማለት ነው? Qwen chat qwenlm.ai ምናምን ብላችሁ ስታገኙ chat qwenlm.ai ብላችሁ ስትመጡ ይሄ platform ይመጣላችኋል። ይሄን ነው የሚመስለው። Good afternoon መሐመድ ይላል። So እዚህ ጋር እንደምታዩት input ኡ ይሄን ይመስላል። Prompt የሚቀበልበት how can I help you today። So እዚህ ጋር ሌሎች ነገሮች አሉ። ሌሎች እንትኖች ላይ የማታገኟቸው ሌሎች ላይ chat ን እዚህ ጋር ለምሳሌ file input እና image input ይኖራል። Most probably ብዙዎች ላይ አለ። እዚህ ጋር እነዚህኞቹ ግን የሉም። ለምሳሌ artifact የሚባለው ኮድ ከጻፈላችሁ በኋላ ኮዱን እዚሁ live ላይ like display ያደርግላችኋል ማለት ነው። ምን ይመስላል browser ላይ የሚለውን። Web search ደግሞ real time web search actually ይሄ ChatGPT ም ላይ አለ፣ almost አብዛኞቹ ላይ አለ። Image generation ማለት ደግሞ like ChatGPT እንደ DALL-E ማለት ነው፣ ለብቻ ነው። DALL-E model አለው አይደለ? ለ image generation ChatGPT ላይ ግን ለብቻ ራሱን የቻለ ነው። So እሱ አለላችሁ። Video generation ልክ አሁንም OpenAI ልክ Sora እንዳለው video generation፣ ይሄ ግን ሁሉንም all in one የሆነ platform ነው ማለት ነው። እዚህ ጋር chat ኣችሁ ማየት ትችላላችሁ። So normal ነው፣ ይሄ ተመሳሳይ ነው። So እዚህ ጋር ሌላኛው ደግሞ ሞዴል ማየት ትችላላችሁ። አንድ ሞዴል ብቻ ብዙ እንዲጠቀም ማድረግ ትችላላችሁ። ለምሳሌ አሁን ያለው Qwen 2.5 Plus ነው ለ complex task እንዲጠቀሙበት ማለት ነው። ይሄው ደግሞ QVQ፣ ይሄኛው ደግሞ እንዲሁ ለ visual reasoning መጠቀም ትችላላችሁ። WQ የሚባል ደግሞ ለ thinking እና reasoning አለ። እንዲሁም Code Instruct አለው። VL Max እዚህ ጋር ደግሞ visual understanding ብዙ ናቸው። Turbo Max Instruct እያለ ይሄ ሁሉ ሞዴሎች አሉ። Qwen እንግዲህ በአሊባባ የጃክ ማው company ማለት ነው፣ የቻይናው አማዞን ማለት ነው፣ አሊባባ አይደለ? በሱ ነው build የተደረገው። በጣም የሚገርም ነው። በጣም የሚገርም ነው። So እዚህ ጋር check ማድረግ ትችላላችሁ። ተመሳሳይ prompt ልስጠው what is AI። አሁን እየተጠቀመ ያለው Plus ነው። እንደምታዩት Plus ነው። Qwen 2.5 Plus ነው እየተጠቀመ ያለው። So artificial intelligence በዚህ መልኩ ፍጥነቱ ያን ያክል አይደለም። I think የኢንተርኔት ችግር ካልሆነ በቀር so በዚህ መልኩ ያደርግላችኋል ማለት ነው።
So አሁን new ልበል እና እዚህ ጋር add ማድረግ ትችላላችሁ። እንደምታዩት እዚህ ጋር ለምሳሌ Qwen የመጀመሪያው መረጥኩ አይደል? ሁለተኛው visual reasoning ብጨምር ሁለቱም ሞዴሎች በአንድ እንዲሰሩ አሁንም add ማድረግ ትችላላችሁ። እዚህ ጋር ልክ እንዲህ እያደረጋችሁ ለምሳሌ Code Instruct መጨመር። So አሁን እነዚህ ሶስት ሞዴሎች አንድ እንዲሰሩ ማድረግ ቻላችሁ ማለት ነው። በዚህ መልኩ add ማድረግ ትችላላችሁ። So ይሄ ነው፣ ይሄ የመጀመሪያው ነው። እንግዲህ normal ጥያቄዎችን በዚህ መልኩ መጠየቅ ትችላላችሁ ማለት ነው። Okay, new chat ልበልና አሁን leave anyway። So ለምሳሌ image generation ላይ image generation ብዬ ይችን ትነኳትና image ላይ so ለምሳሌ create something, create a cat coding in front of screen something ብዬ ብሰጠው የሆነች cat ድመት ከ screen ፊት ለፊት ኮድ እያደረገች በዚህ መልኩ image generate ማድረግ ይጀምራል ማለት ነው። ይሄ like እንግዲህ DALL-E ላይ ወይም በ Microsoft Copilot ላይ image creator ላይ ያየ ነው። So እንደምታዩት ነው እንግዲህ ይኸው ምስል ሰጠኝ ማለት ነው። Cat code እያደረገች ማለት ነው። ይሄ ምስል ሰጠኝ። ይሄ image generation ነው። So ይሄን download ማድረግ ትችላላችሁ ማለት ነው፣ ወደ ፈለጋችሁት image ኡን ከፈለጋችሁት ማለት ነው።
መልካም፣ እሺ። So እንግዲህ ስድስት ዋና ዋና የሚባሉ የ AI tool ኦችን አይተናል። እንግዲህ የ AI model እንግዲህ በየጊዜው አዳዲስ ይመጣል። በተለይ ከቻይና አካባቢ አሁን ላይ እየወጡ ነው። እዛም US አካባቢ ያሉትን በጣም የሚገራርም tool ኦች ናቸው እየወጡት ያሉት። የ AI model ላይ ያለው competition በጣም የሚገርም ነው። በየጊዜው አዳዲስ እየወጣ ነው። So በዚህ ቻናል እንግዲህ አዳዲስ ነገር ሲመጡ tool ኦችን የራሳቸው የሆነ አቅም አላቸው እያንዳንዳቸው tool ኦች፣ እነሱንም ለማሳየት እንሞክራለን። Subscribe ያላደረጋችሁ subscribe አድርጉ። Prompt engineering guide book ኦችን ከፈለጋችሁ ልታዙን ትችላላችሁ። የዛሬውን በዚህ እንጨርሳለን። መልካም ጊዜ።